Guys፣ እንዴት ናችሁ ግን? ደህና ናችሁ? የዛሬ ቪዲዮ ያሳብዳል guys። ሩታዬ ማለት ነው፣ ሩታዬ የኔ ቆንጆ ማለት ነው። አንቺ የወንድ ጓደኛ የለሽም እንዴ? ተይ እንጂ። እነዚህ ልጆች እንግዲህ ስንት ጓደኛ ማቾች ነን። እሷ መጣችም እደችም የኛ ህይወት ጋር አይገናኝም ተብለሻል እኮ ሩታዬ። አንቺ ወንድ አቤት አቤት! ደግሞ እኮ አታፍሪም ሩታዬ የኔ ቆንጆ። ስንት ወንዶች ነው በህይወትሽ የመጡ? ስንት ወንዶች ወንድሞችሽ እንደዚህ በጥብጦሽ በጥብጦሽ የሄዱስ? በህይወቴ ማንም ሰው አልመጣም፣ የመጡ መልሻለሁ ምናምን በግድ አይደል እንዴ በከቤት የመጣሽው እሱስ። እና እንዴት ናችሁ ግን? ደህና ናችሁ? የዛሬ ቪዲዮ እንዴት ነው? አንድ ማወቅ አለባችሁ ልንገራችሁ፣ ቢታረቁ ደስ ይለኛል። እውነት ለመናገር እኔ ብያችሁ ነበረ። ጠዋት ነው ሰራሁት፣ ጠዋት ነው የሰራ። ፈሪቻለሁ አላልኳችሁም? ፈሪቻለሁ። የአብርሽና የሄርሜላዬ ነገሩ የሚቋጭ አይመስለኝም። አንደኛ ተላምደዋል። እሱም ከሱ እሷን መለየት አትፈልግም፣ እሱም ከእሷ መለየት አይፈልግም። ለምን? ደስታ ሰጥታለች፣ ፍቅር ሰጥታለች፣ እንክብካቤ ሰጥታለች። ወንድ ልጅ ደግሞ እንክብካቤ ይፈልጋል። እንደዛም ተቃራኒ ሴት ልጅም እንክብካቤ ትፈልጋለች ማለት ነው። ይሄ ነው እውነታ። ሩታ ኝኝኝኝኝ አትበይ፣ ተይ ግን፣ ተይ ግን ሩታዬ፣ ተይ ግን፣ ተይ ግን፣ በፈጠረሽ አምላክ ተይ ግን። ወንድ ልጅን በፍቅር ነው መያዝ ያለብሽ የኔ ቆንጆ ማለት ነው፣ የኔ ውድ ነገር። በጀመራማ ደስ ብሏት በፈገግታ ነበር ባሌ ቤት ይገባለሁ ብላ በደስታ ከማርኬ ጋር ስትበጨርቅ ነበረ። ከዛ አብረሽዬ ማለት ነው እንግዲህ ቅፍ አድርጋ መጣች ሄርሜላ። አቤት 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 ፍቅር አሰጣት አነጋገር አነጋገር ትጠላላችሁ guys፣ ትጠላላችሁ። ሄርሜላ እውነትም ጀግና ነሽ። Amazing woman guys፣ strong woman ከሜን እና በእንግሊዘኛ አልቀራ አረብኛ አልቀራ፣ ዛሬ ደግሞ ብሶብኛል guys። በማርያም እግዚአብሔርን በጣም ነው የሚገርመኝ። ከዛ ማለት ነው በቅናት አብዳ ማለት ነው አላቀቀችው ሩታዬ። እህ በጀምራም እኮ ልንገራችሁ፣ በጀመራ አንድ ነገር ልንገራችሁ ዶጄ፣ ከዚህ በፊት እነ መቅደስ ስትመጣ ምንም እንደዚህ አላለችም። ማናት ፍቅር ነፂም ስትመጣ ምንም አላለችም። ይሄናል ተንጨረጨረች እንጂ ቤት ለመግባት አላስበችም። ከዚህ በኋላ አያስፈልግኝም፣ ከሱ ጋር መኖር አልፈልግም ብላ ነበር። እንግዲህ ይቼ መሰለች መለሎ ሄርሜላ መጣች ማለት ነው። ሄርሜላ የመለሎ ስትመጣ እንግዲህ ትወስድብኛለች ብላ ሩታዬ በቅናት አብዳ እንግዲህ ለማርቆስ ይሻለች ማለት ቤት ለመግባት። ወይ ጉዴ በላ ዘንድሮ እንዴት ይሻለኛል። እና ሩታዬ ማለት ነው ቁም ነገር እውነት እስካሁን ይቀልድ ነው fun ያረኩ ነውና ቁም ነገር ላውራ በእናታችሁና ሩታ አንድ ነገር ልንገርሽ፣ ተረጋግተሽ ለሰው ክብር ይኖርሽ። መጀመሪያ respect የሚባል ነገር አለ። እንግሊዘኛሽ ደግሞ everyday everyday አይባልም። እሺ everyday ማ አይደለም፣ everyday አይደለም እንዴ አስተካኪ እንግሊዘኛሽ። Everyday ትላለች እንዴ? ዝም ብለሽ የማታውቂ እንግሊዘኛ አትቦጫርቂ እስቲ በአማርኛ አውሪን እሺ። እና አብርሽን መመለስ የምችይ ከሆነ እውነተኛ ባለትዳር ከሆንሽ ማለት ነው ምንድነው ከእሷ ጋር ያለ ግንኙነት? እሷን ደግሞ እንደዚህ ዝቅ ከፍ የማድረግ መፍትሄ የለሽም። ለነገሩ ልጅቷ ጀግና ናት። ሄርሜላ በጣም ጀግና ናት። እግዚአብሔር ነው የምላችሁ። በጣም ትችልበታለች። አመላለሰዋን፣ ንግግሯ እንዴት አባቱ እንደሚያምር የእውነት ጠቅ እኮ ነው የምታረገው። እሳኘኝን ስትለው ጠቅ ነው የምታረገው። መለጣጠፍ አላለችም። አንዳንዴ እንዳሮጊት ሁሌ አሽሙር አታውሪ ሩታዬ፣ አሽሙር ማለት ነው። አሽሙርሽን ታይ። እኔ እንግዲህ አልችልም፣ ምን ላድርግ? ምን አንቺ ሴት አይደለሽም ይባላሉ። አሁን ጎ መጥቶ እኔ ባየው ቪዲዮ ነው አስታት መሰጣት፣ ምንም የጨመርኩበት የቀነስኩ የለም። ስለዚህ ለሰው ልጅ ክብር የሚባል አለ። ባልሽም በዚህ መልኩ አታውሪ፣ በስነ ስርዓት አውሪ፣ በተረጋጋ። በፊት እኮ ስትመጪ ጨዋ ነበርሽ። ምን ነው እንደዚህ ፍልት አለብሽና? ከይርሻ አላህ እንዲህ ታይ ሩታይ፣ የበፊቱ ሩታ ትሻላለሽ። ታይ እውነት ይሄ 200K ማለት ነው subscribe ነው እናቴ፣ ብር አይደለም ያሹ። እሺ እና አንዳንዴ ከእውቀት እውቅና ሲመጣ ያስጠላል guys። ከእውቀት ባዶ ስትሆኑ እውቅና ብቻ ሲመጣ አየ አንዳንዴ አስተሳሰባችን ይደፈናል፣ ያለችን ይደፈናል ማለት ነው። ሩታ አንዳንዴ ታወቅኩ ብለሽ ተወዳጅ ነኝ ብለሽ የሚደግፉን ጀግና የሚሉኝ አለ ብለሽ አትንቦጣረቂ። ትዳር ማለት ይሄ አይደለም። እኔ ልንገርሽ እኔት እውነት ባጎቶቼ ፊት ስላደግኩ በጣም ብዙ ነገር የተማርኩ ሴት ነኝ። By the way እኔ ማለት ነው። እና አንዳንዴ ነገሮቹን ሽላ ብለሽ ሽላ ስልሽ ወይም ደግሞ ባልሽ አንቺ ላይ የማገጠ ጸጥ በይ ያልኩሽ አይደለም። ይሄን አልደግፍም። ግን ምንድነው አብርሽና ኤርሜላ ያሉት ግንኙነት ብለሽ መጀመሪያ በደንብ ማወቅ፣ የባልሽ ፍላጎት ማወቅ። የአንቺ ፍላጎት ብቻ ማራመድ የለብሽም። Okay፣ ማራመድ የለብሽም። የእሱ ፍላጎት ምንድን ነው? ከዚህ ልጅ ጋር ያለው ግንኙነት ምንድን ነው? የጓደኝነት ነው ወይም ደግሞ ሌላ ነገር አለ ብለሽ ማጣራት፣ እሱ ማወቅ። ከዛ በኋላ የጓደኝነት ምንም ችግር የለውም። ወይም ደግሞ አንቺ ማትፈልጊ እንደዚህ ተቃቅፎ ምናምን ማትፈልጊ ሆን እንደዚህ እንደዚህ ነገር አቁም። ጓደኛማቾች ከሆናችሁ እንደዚህ አይነት ነገር አያስፈልግም ብለሽ ነው ማስረዳት ያለብሽ እንጂ ስለተንጣጣሽ የምትቀይር ነገር የለም። ልጁን ይኸው አሳበርሽው አሳብደሽ ይኸው ጭንቅላቱ ዞረ። ልጁ ጭንቀት አይወድም ከበፊቱ ላለ። በነገራችን ላይ አብርሽ መጨናነቅን አልወድም፣ አልችልበትምም፣ አልወድም። ፈታ ብዬ መኖር ባለኝ ደስተኛ ሆኜ መኖር ይፈልጋለሁ ነው የምለው። አብዛኛ ጊዜ የምትሰሙ ከሆነ ማለት ነው። በተለይ ከመጀመሪያ ሀይ ብሎ ሲመጣ አብርሽን የምትከታተሉ ማለት ነው። ዛሬ የመጣችሁ ጀግና ጀግና የምትሉ አይደለም። ጀግና ማለት ለእናንተ ምንድን ነው? ጀግና እኮ ስለተንጣጣ ማለት አይደለም። ሚዲያ ላይ ጀግና ማለት ለሀገሩ መስዋዕትነት የከፈለ ነው። ጀግና ማለት ለኔ ዛሬ እኔ እንጃ አላቅም። ለማንኛውም ጀግና አይገባትም፣ ግን ተረጋጊ ሩታ ብላችሁ የሚከራቱ ልጅቷ ማለት ነው። ጀግና ለእኔማ አመላለስ ትጠላላችሁ። እቅፍ አድርጋ እኮ ነው አንከባከባ የመጣችሁ by the way ማለት ነው። እሷ እንኳን እንደ ባዳ እኮ ነው በእጅ ሰላም ያለችው ባሏን፣ አስብ ባሏን ገባችሁ አይደለ? ያቺ ግን ጓደኛ እንደ ባል ሆና እንደ ሚስት ሆና ነው ያመጣችው አንከባክባ ማለት ነው። Anyways ሩታ ተረጋጊ። በጀመራ ባልሽ ምንድን ነው የሚፈልጉ? የእሱ ስሜት ተረጂው። አዎ አብርሽ ትክክል ነው። በቅናት ነው የመጣሽው፣ ስለቀናሽ ነው። ኤርሜላ አመጣጣ ስላስደስትሽ ነው እንጂ እውነት አብርሽ ፈልግሽ ትዳርሽ ፈልግሽ አትመስይም። አኳኳልሽ ማለት ነው። ያሳየሽው ይሄ ነው። ገባሽ አይደለ? በዚህ ደረጃ ትዳር መምራታችን ተረጋግተሽ፣ እሱም ቃል የገባ በጓደኝነት እንቀጥላለን አርቅሽም ነው አላት። ሌላ ምንም ቃል እኔ ጋብቻ ቃል አይደለም ወይም ደግሞ ቃል ኪዳን አይደለም ይገባላት እና እያየሹ ነው ቪዲዮ ላይ። ስለዚህ አንዳንዴ ማስተዋል ያስፈልጋል። ለዛ ነው ባዶን ጭንቅላቱ ይዘን እውቅና ያገኘኑ ማለት ነው። ለዛ ነው መታወቃችሁ ራሱ አልተጠቀማችሁበት። እናንተ አሁን እንደ ታዋቂነታችሁ ብዙ ነገር ትሰሩ ነበረ። ከእናንተ ኋላ መታ ወይን ዋንትያ ምን እንደምትሰራ እዩት። እናንተ ግን